በመርሃ ግብሩ ላይ የሁምቦ ወረዳ ዋና አስተዳዳሪና የበጎ ፍቃድ አገልግሎት አስተባባሪ አቶ አመኑ ጉአ በወረዳው በተገባደደው የክረምት በጎ ፍቃድ አገልግሎት ወቅት ከ43 ሺህ በሚበልጡ ወጣቶች የደም ልገሳና በዝቅተኛ ኢኮኖሚ ውስጥ ለሚገኙ ዜጎች መኖሪያ ቤት ግንባታና እድሳት ጨምሮ በ16 ተግባራት በመሰማራት ከ142,400 በላይ የህብረተሰብ ክፍሎች ተጠቃሚ ማድረጋቸውን ተናግረዋል።
132 አዲስ ቤት ለመገንባት አቅደን 134 ከእቅዳችን በላይ። ይሄ ከእቅዳችን በላይ ያደረገው ዋናው ነገር ምንድነው? የሰዎቹ ሁኔታ ነው። እቅዳችን ከልሰን በጎ የሚያስቡ ሰዎችን አወያይተን ባለሀብቶችን፣ ቀበሌ ውስጥ ያሉትን ትንሽ ሻል ያሉ ሞዴል አርሶ አደሮችን፣ ቤተክርስቲያናትን፣ እድሮቹን በማስተባበር ትንሽ ከእቅዳችን በላይ እንዲሄድ አድርገን
በክረምቱ መርሃ ግብር ማጠቃለያ ደግሞ 600 ለሚሆኑ ተማሪዎች የትምህርት ቁሳቁስ እንዲሁም ጧሪ ለሌላቸው 60 አረጋውያን የአልባሳት ድጋፍ መደረጉን አመላክተው የበጎ ፈቃድ አገልግሎቱ በበጋው ወቅትም ተጠናክሮ እንደሚቀጥል ጠቁመዋል።
በጎ ተግባርን እያከናወንን እንፈጽማለን ብለን ገምግመን ባቀድነው መሰረት እንግዲህ ወደ 500 ከ500 በላይ ደርዘን ደብተርና ከ300 በላይ እስክሪብቶ ለተማሪዎች አቅም ለሌላቸው ትምህርት ቤት አሁን ይታወቃል ተጀምሯል። ምናልባትም ደግሞ ከትምህርት ስብራት አንጻር አንዱ የትምህርት መርጃ መሳሪያና ደብተር እስክሪብቶ ከአቅም ደካሞች አንጻር ደግሞ ከማሟላት አንጻር ከፍተኛ ችግር ያለበት ነው። እንደምታዩት ከ600 ተማሪ በላይ የደብተርና የእስክሪብቶ ድጋፍ እያደረግን ያለ ነው። ከዚህ ጋር ተያይዞ ደግሞ ገበያ ወጥቶ ሱቅ ገብቶ የሚለብሱትን ልብስ ለመልበስ ለመግዛት የማይችሉ አረጋውያን ገንዘብ በማሰባሰብ በርካታ አልባሳትን በመግዛት ዛሬ ያው እያለበስና ድጋፍ እያደረግንላቸው ነው የምንገኘው።
የወረዳው ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ህዝቅኤል እስራኤል በበኩላቸውም በወረዳው የአቅመ ደካማ ወገኖቻችንን ማሳ ማልማት ጨምሮ 16 ተግባራት መከናወናቸውን ተናግረዋል። ድጋፉ ከ22 ሚሊዮን ብር እንደሚበልጥም ገልጸዋል።
ከመንግስት ካዝና ሊወጣ የሚችል 19.7 ሚሊዮን ብር ከመንግስት ካዝና እናስቀራለን ብለን አቅደናል። በዚህ ተግባር ደግሞ 22.4 ሚሊዮን ገንዘብ ለማስቀረት የተቻለበት ተግባር የተከናወነበት ነው። በግብርና መስክ 11 ሄክታር መሬት አቅመ ደካማና አረጋውያን እናቶቻችን ለማገዝ 11 ሄክታር ለማረስ በዘር ለመሸፈን ለማረም የታቀዱ እቅዶች ነበሩ። እነዚህ እቅዶችም ከ100% በላይ አሳክተናል። 13 ሄክታር የተሳካበት ነው። ስለዚህ ይሄ በጎ ተግባር በአጠቃላይ ስናየው የወረዳችን ወጣቶች በተገቢው የተሳተፉበት፣ ከበጎነት አንጻር ጥቅማቸውን የተረዱበት፣ ወጣት ብቻ ሳይሆን አጠቃላይ የህብረተሰባችን ክፍሎች ለዚህ ተግባር ትኩረት ሰጥተው እየሰሩ የቆዩበት ነው።
ለጋስነት አኩሪ ምግባር በመሆኑ የመተጋገዝና የመተሳሰብ ባህላችንን አጠናክረን እንቀጥላለንም ሲሉ ተናግረዋል። ያነጋገርናቸው ድጋፍ የተደረገላቸው አካላት በሰጡት አስተያየት የተደረገላቸው ድጋፍ ተስፋቸው እንዲለመልም እገዛ እንደሚያደርግ ተናግረው በጎ ፈቃደኞችን አመስግነዋል። አንዳችን ለአንዳችን መልካም ማድረግ የጋራ እርካታና እድገት ለመጎናጸፍ እንደሚያስችልም ጠቁመዋል። ለመርሃ ግብሩ ስኬታማነት የድርሻቸውን በተነሳሽነት ለተወጡ አካላት የተሳትፎ የማበረታቻ የምስክር ወረቀትም ተሰጥቷቸዋል።